ከምግብ በፊት ውሃ ስለመጠጣት ሳይንስ ምን ይላል? ከምግብ በፊት ውሃ መጠጣት የምግብ መፈጨትን ይረዳል ወይስ አይረዳም ብለው አስበው ያውቃሉ? ሳይንስ ይህን ልማድ ለጤናችን ጠቃሚ እንደሆነ ይናገራል። ከምግብ በፊት ውሃ የመጠጣት ጥቅሞች፣ አንደኛ፣ ሆድን ለምግብ መፈጨት ያዘጋጃል። ይህም ማለት ውሃ የምግብ መፈጨት ኢንዛይሞችን በማንቃት ሆድን ለምግብ ያዘጋጃል። ይህ የምግብ መፈጨት ሂደትን በማለስለስ የሆድ መነፋትን ለመከላከል ይረዳል። ሁለተኛ፣ የንጥረ ነገር ምግብ መምጠጥን ወይም ለ absorption ይረዳል። በቂ የሰውነት እርጥበት ከምግብ ውስጥ ያሉ ንጥረ ነገሮች በአንጀት ውስጥ በብቃት እንዲዋጡ ያደርጋል። ሶስተኛ፣ ሜታቦሊዝምን ይጨምራል። ከምግብ በፊት ቀዝቃዛ ውሃ መጠጣት በ thermogenesis ምክንያት የካሎሪ ማቃጠልን በትንሹ ሊጨምር ይችላል። አራተኛ፣ ከመጠን በላይ መብላትን ይከላከላል። ከምግብ በፊት አንድ ብርጭቆ ውሃ መጠጣት የምግብ ፍላጎትን ለመቆጣጠር እና ከመጠን በላይ መብላትን ለመከላከል ይረዳል። ከምግብ በፊት ውሃ ስለመጠጣት የሚናገሩ የተሳሳቱ መረጃዎች። ውሃ የሆድ አሲድነትን ያጠፋል። ውሃ የሆድ አሲድነትን አይቀንስም፣ እንዲያውም የምግብ መፈጨትን ይረዳል። ክብደትን መጨመር ያስከትላል። ውሃ ምንም ካሎሪ ስለሌለው ክብደትን ለመቆጣጠር ይረዳናል። ለተሻለ የምግብ መፈጨት ውሃ እንዴትና መቼ እንጠጣ? አንድ ብርጭቆ ወይም ከ200 እስከ 300 ሚሊ ሊትር ውሃ ከምግብ በፊት ከ15 እስከ 30 ካሉት ደቂቃዎች በፊት ይጠጡ። በረዶና የቀዘቀዙ ውሃዎችን ያስወግዱ፣ ምክንያቱም ለአንዳንድ ሰዎች የምግብ መፈጨትን ሊቀንሱ ይችላሉ። ከመጠን በላይ አይውሰዱ። ከመመገበው በፊት ብዙ ውሃ መጠጣት ትንሽ የሆድ መነፋትን ሊያስከትል ይችላል። የመጨረሻ ምክር፣ ከምግብ በፊት ውሃ መጠጣት አለቦት። አዎ፣ ከምግብ በፊት ውሃ መጠጣት የምግብ መፈጨትን ይደግፋል፣ እንዲሁም ሜታቦሊዝምን ያሻሽላል። ይህን ጠቃሚ ልማድ በየቀኑ ይተግብሩ። ኢትዮሊንክ Nutrition Consultancy።